بسم الله الرحمن الرحيم، الصلاة والسلام على نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين وبعد። ውድ የተከበራችሁ የፌስቡክ page ተከታታዮች ሙስሊሚት ወንድሞች፣ السلام عليكم ورحمة الله وبركاته። እንደምን አላችሁ? ክብርና ምስጋና ለኃያሉ አምላካችን አላህ ሱብሓነሁ ወተዓላ ይገባን። በጣም ሰላም ነኝ አልሐምዱሊላህ። እና ኢንሻአላህ ዛሬ የምናየው ስለ ቅብላና ስለ ሀጀሩል አስወድ ይሆናል። ኢንሻአላህ share አድርጉ ማለት ነው። እስኪ የገባችሁ share እያደረጋችሁ ግቡ። ኢንሻአላህ ዛሬ ሀጀሩል አስወድን በተመለከተና ስለ ቅብላው ኢንሻአላህ የምናይ ይሆናል ማለት ነው። ይሰማል ብዬ ተስፋ አደርጋለሁ። እስኪ share አድርጉ ኢንሻአላህ። أهلا فيكم أهلا ላላችሁት እንደምን አላችሁት? أهلا فيكم ብያቸዋለሁ። ኢንሻአላህ ዛሬ የምናየው አብዛኛውን ጊዜ ክርስቲያኖች የሚናገሩት ንግግር አለ ስለ ሀጀሩል አስወድ እና ስለ ሙስሊሞች ወደ ቅብላ ወደ ካዕባ መዞራቸው ለነሱ ምን እንደሆነ ብቻ አልገባኝም ማለት ነው። እዛ ላይ ብዙ ጊዜ ሊተቹት ይፈልጋሉ። በእርግጥ ያው አንድ ሰው ሃይማኖቱን ከጠላ ውሸት ሊናገር ይችላል። አልሐምዱሊላህ እስልምና ደግሞ ከሲላስልም ሆነ መጥቀምና መጉዳት የማይችሉትን ነገር ከማምለክ የጸዳ ሃይማኖት ማለት እስልምና ነው። በዚህ ዙሪያ ላይ ኢንሻአላህ ነጥብ በነጥብ የምናይ ይሆናል ማለት ነው። እስኪ share አድርጉ ማለት ነው። እሺ በመጀመሪያ ደረጃ ኢንሻአላህ እንቀጥል። خلاص ይበቃናል። ይሄን ያህል ከጠበቅኩ ማለት ነው። በኋላ ይከታተላል ብዬ ተስፋ አደርጋለሁ። እኛ ካዕባን እናመልክም በመሰረቱ ይሄን ግልጽ ነው ማለት ነው። አጠቃላይ ሙስሊሞች ወይም አጠቃላይ ነቢያቶችን ቢሆኑ አንድ ፈጣሪን እንጂ ሲያመልኩ የምናየው ፍጡራንንም ሆነ የተቀረጹ ሲላስልም ሆነ ምስልን፣ ድንጋን፣ ሐውልትን ተክሎ ከማምለክ የጸዱ ናቸው። እኛም ይህንን ተግባር የምንፈጽም ሰዎች አይደለንም በመሰረቱ ማለት ነው። አስታውሳችሁ ከሆነ ቁርአን ውስጥ ላይ ለምሳሌ ሰላት ስንሰግድ በስጁድም ሆነ በሩኩ በተሸሁድም ሆነ በቆምንበት ድምፅ ይሰማል። አራ አይሰማም እንዴ? በዛ ቦታ ላይ አንድም ቦታ ላይ የካዕባ ስም የሚጠራበት ቦታ የለም ከናካቴው። ለምሳሌ ፋቲሓን ራሱ ተርጉመን ብናይ ድምፅ የለም። ድምፅ የለም ወይ? እሺ ይሰማል እኮ እንዴ? ይሰም ታዲያ ከተሰማ ምንድን ነው ድምፅ ድምፅ የምትሉት? ከፈለጋችሁት ሌላ sound እንዳለ መጠቀም ይቻላል ራሱ ማለት ነው፣ በደንብ ካልተሰማ። እሺ ጥሩ። የቁርአን የፋቲሓን ቦታ እንኳን ፋቲሓን ብናይ ራሱ አጠቃላይ ሰላት አሰጋገድ ውስጥ ላይ ይቆራረጣል እያላችሁት ነው ደግሞ። አጠቃላይ በሰላት አሰጋገድ ውስጥ ላይ አንድም ቦታ ላይ የካዕባን ስም የሚጠራበት ቦታ የለም። ለምሳሌ የኢብራሂምን ስም እንጠራለን፣ ቤተሰቦችን እንጠራለን። ይሄ ማለት እነሱን አመለክን ማለት ሳይሆን በረሱል ሰለላሁ ዐለይሂ ወሰለም ሰለዋት እናወርዳለን። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد እንላለን። እሱን እንተውና እስኪ በሰላት ውስጥ ላይ እኛ የካዕባን ስም የምንጠራበት ቦታ አለ ወይ? الله أكبر ማለትን ትቶ ካዕባ አክበር ብሎ የሚጠራ ሙስሊም አለ? ሰምታችሁ ታውቃላችሁ? እንደዚህ የሚል ሰው ካለ ያ ሰው already ኢየሱስን ከሚያመልኩት የዘለለ አይደለም፣ ጀሀነም ላይ የሚገባ ነው በመሰረቱ። ካዕባን በልቡ እኔ ካዕባን አምላክ ነኝ የሚል ሰው ካለ፣ ሀጀሩል አስወድን ሲስም ይህ ፈጣሪ ነው አምላክ ነው ብሎ የሚስም ካለ ያ ሰው የካደና የከፈረ ነው በመሰረቱ። ምክንያቱም እኛ የምናመልከው የካዕባን ጌታ እንጂ ካዕባን አይደለም በመሰረቱ።
ፈልየዕቡዱ ረበ ሀዘል በይት አይደል? የዚህ የካዕባን ጌታ ይገዙ አይደል የሚለው ቁርአኑ አይደል እንደ የሚለው ቁርአኑ? እስኪ እንየዋ። እኛ መገዛት ያለብን የምንገዛው የካዕባን ጌታ እንጂ ካዕባን አይደለም። በመሰረቱ ካዕባ ማለት ጥቅምንም ሆነ ጉዳት መስጣት የማይችል ነው። ማይሰማ ማይናገር ነው በመሰረቱ። እሱን እንመጣበታለን፣ ምንም ችግር የለውም። ነገር ግን እኛ የምንገዛው የካዕባን ጌታ እንጂ ድንጋዮችንም ሆነ ተራራዎችን፣ ጋራዎችንም ሆነ ሰማይንም ሆነ ምድርን አጠቃላይ ፍጡራኖችን ሁሉ ያስገኘውን ኃያሉ አምላካችን አላህ ሱብሓነሁ ወተዓላ ብቻና ብቻ ነው የምንገዛው እኛ። ፍጡራንን ከማምለክ የጸዳ፣ ሲላሲልን ከማምለክ የጸዳ፣ የተቀረጹ ነገሮችን በአንገትም ሆነ በስልክ አንጠልጥሎ ከመሄድ የጸዳ፣ በመኪናም ሆነ በቤት ላይ ከመለጠፍ የጸዳ ሃይማኖት ቢኖር እስላም ብቻ ነው። አይደል እንዴ? ሱረቱል ቁረይሽ ላይ ምንድን ነው የሚለው? ፈልያዕቡዱ ረበ ሀዘል በይት። ስለዚህ የዚህም ቤት የካዕባን ጌታ ምን በሉ ይገዙ ነው የሚለው። አልሐምዱሊላህ እኛ ካዕባን ሳይሆን የካዕባን ጌታ ነው የምናመልከው ማለት ነው። ግልጽ ነው። እዚህ ጋር እኔ የፈለግኩት ምን አሊፍ ይቁም ይተኛ የማያውቁ ሰዎች ወይም ዝም ብሎ እስላምን ለመተቸት የሚሮጡትን የሴት ብልት ይመስላል ምን ይመስላል እያሉ ለሚያነሱት ሰዎች ሳይሆን እዚህ ጋር እኛም እንድንማማር ነው ይህንን ሬሳ ያመጣሁት በመሰረቱ። ስለዛ እኛ የምናመልከው ምንድን ነው? ድምፅ አጠረ እያላችሁት ነው። ቆይ ድምፅ ካጠረ ድምፅ አጠራ፣ ድምፅ አጠራ። ኧረ ተው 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 ተውት። ወይስ ጣልቃ ለመግባት ነው? ከእንግዲህ አልሰማችሁም። ቆይ በደንብ ሊገልጋል። አሁንስ እሺ፣ አሁንም ድምፅ አጠራ ትላላችሁ እኮ አታፍሩም። ኧረ ይሰማል በደንብ። እሺ መርሐባ። አሁን በደንብ ይሰማል ብዬ ተስፋ አደርጋለሁ። ስለዛ ቁርአኑ እንደሚናገረው አይ አንዳንድ ክርስቲያኖች አሊፍ እንዳልኩት አሊፍ ይቁም ይተኛ የማያውቁት ሰዎች ለሚያነሱት ቅጥፈትና ለሚናገሩት ንግግር ቁርአን ሱረቱል ቁረይሽ ምዕራፍ 106 ላይ ፈልየዕቡዱ ረበ ሀዘል በይት፣ የዚህ የካዕባን ጌታ ይገዙ ነው አይደለም የሚለው ቁርአኑ። ስለዛ እኛ የምናመልከው የምንገዛው የካዕባን ጌታ እንጂ የማይሰማና የማያውቅ ጥቅምንም ሆነ ጉዳት መስጣት የማይችል የተፈጠረውን ፍጡር አይደለም የምናመልከው። ሙስሊም ፍጡርን ከማምለክ የጸዳ ነው በመሰረቱ። በየትኛውም አስተምህሮት ውስጥ ላይ ካዕባን አምልኩ የሚል የቁርአን አንቀጽ የለም። በየትኛውም የቁርአን አንቀጽ ላይ ካዕባን አምልኩ የሚል የለም። እኛ ወደ ካዕባ ለአቅጣጫነት ብቻና ብቻ እንጠቀማለን። እንያ እስኪ አምላካችን አላህ ሱብሓነሁ ወተዓላ ቁርአን ምዕራፍ 29 አንቀጽ 56 ላይ እናንተ ያመናችሁ ባሮች ሆይ ምድሬ በእርግጥ ሰፊ ናት፣ ብትቸገሩ ተሰዳችሁ እኔን ብቻ ምን በሉ አምልኩኝ ይላል። ማን ያለው? ኃያሉ አምላካችን አላህ ሱብሓነሁ ወተዓላ። በምንም አንቀጽ ላይ የትኛውም ነብይ በእስላም ውስጥ ላይ የትኛውም ሰው ካዕባን ሲያመልክም አላየንም፣ አያመልክምም ከናካቴ። ቢያመልክ ግን ከጀሃነም ጓዶች አንዱ ነው የሚሆነው። በመሰረቱ ካዕባ በመሰረቱ በጀህልና ዘመን ላይ ወይም ከረሱል ሰለላሁ ዐለይሂ ወሰለም ነብይነት በፊት ራሱ አንድም ቦታ ላይ ምን አላሉ ካዕባን ያመለከ ሰው የለም። ሐታ ቁረይሾች ራሱ አምልኮ አያውቁትም ካዕባን። በእርግጥ በካዕባ ዙሪያ ላይ 360 ከዛ በላይ ከ300 በላይ የሆኑ ጣዖቶች ነበሩ። ግን ካዕባ በምንም አይል ቃል ላይ ተመልኮም አይታወቅም። ጃሂሎቹ እንኳን በጀህልና ዘመን ላይ እንኳን ሙሽሪኮቹ እንኳን ካዕባን አምልኮ አያውቁትም ከናካቴው። ይሄ ግልጽ ነው። ቁርአን ምዕራፍ 29 አንቀጽ 56 ላይ ምንድን አለው? እኔንም ብቻ ምን በሉኝ አምልኩኝ አለ። ሌላ ቦታ ላይ 29:56 ላይ አይተናል። 21 ምዕራፍ 21 አንቀጽ 92 ላይ ብናይ ራሱ ይህች አንዲት መንገድ ስትሆን በእርግጥ ሃይማኖታችሁ ናት፣ እኔም ጌታችሁ ነኝና አምልኩኝ ይላል። ወአነ ረብኩም ፈዕቡዱን፣ እኔ ጌታችሁ ነኝ አምልኩኝ። ማን ነው እያላለው? ኃያሉ አምላካችን አላህ። ስለዛ በምንም በቁርአን አንቀጽ ላይ በየትኛውም አንቀጽ ላይ ካዕባን አምልኩ የሚል የለም። በእርግጥ የካዕባን ጌታ ተገዙ ነው የሚለው ቁርአን ምዕራፍ 6 106 አንቀጽ ከ1 እስከ 3 ባለው ላይ ሱረቱል ቁረይሽ ላይ ፈልያዕቡዱ ረብ ሀዘል ቤት፣ ስለዚህ የዚህን የካዕባን ጌታ ይገዙ ነው የሚለው። አዎ እኛ የካዕባን ጌታ ነው የምንገዛው። ካዕባን አናመልክም፣ ፍጡርን አናመልክም፣ የማይሰማን አናመልክም፣ የማያይን አናመልክም፣ የማያውቁን አናመልክም። አጠቃላይ ፍጡራኖች ሁሉ የምታመልኩት አጠቃላይ ወላ ማርያም በሉት፣ ወላ ገብርኤል በሉት፣ ወላ ቅዱስ ሩፋኤል በሉት፣ ወላ ኢየሱስ በሉት፣ ህንዲዎችን ብንሄድ አይሁዶችን ብንሄድ በማንም ደረጃ ብንሄድ ከኃያሉ አምላካችን አላህ ሱብሓነሁ ወተዓላ ውጭ ያሉት ሁሉ አማልክቶች ጥቅምንም ሆነ መጉዳትን ጥቅምን መስጠት የማይችሉት ናቸው፣ መጉዳትም የማይችሉት ናቸው ከናካቴው ማለት ነው። ቁርአን ምዕራፍ 21 25 ላይ ደግሞ ከአንተ በፊት እነሆ ከእኔ ሌላ አምላክ የለምና እርሱ የምናወርደው ቢሆን እንጂ ከአንተ በፊት እነሆ ከእኔ ሌላ አምላክ የለምና አምልኩኝ በማለት ወደ እርሱ የምናወርደው ቢሆን እንጂ ከመልእክተኛ አንድንም አላክንም አለ። ከእኔ ሌላ አምላክ የለምና አምልኩኝ። ማን ነው እያላለው? ኃያሉ አምላካችን አላህ ሱብሓነሁ ወተዓላ፣ ሰማያትና ምድርን የፈጠረው አላህ ሱብሓነሁ ወተዓላ፣ የአማልክቶች ሁሉ አምላክ የሆነ አላህ ሱብሓነሁ ወተዓላ፣ ፍጡራንን ከመምሰልና ከፍጡራን ባህሪያቶች ከጎደሎ ባህሪያቶች ሁሉ የጸዳ የሆነ ኃያሉ አምላካችን አላህ ሱብሓነሁ ወተዓላ ማለት ነው። ስለዛ አንድ አምላክን በማምለክ ደረጃ ነው ነቢያቶችም እየሰበኩ የነበሩት። ከረሱል ሰለላሁ ዐለይሂ ወሰለም በፊትም የነበሩ ሰዎች ተውሂድን ነው የሰበኩት፣ አንድ አምላክን ነው ያመለኩት። እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ የሚለውን አስተምህሮት ከናካቴው አያውቁትም። አንድ ሲሉ ሶስት፣ ሶስት ሲሉ አንድ፣ በመለኮት አንድ በአካል ሶስት የሚለውን አስተምህሮት ወላ ሙሴ ወላ አብርሃም ወላ ይስሐቅ ወላ ያዕቆብ ወላ ዳዊት አጠቃላይ ነቢያቶች ሁሉ የማያውቁት ከጊዜ በኋላ የተፈጠረ ፈጠራ ነው በመሰረቱ። ይልቁንስ ወደ እያንዳንዱ እየወረደ የነበረው ራእይ ወይም ወህይ ከእኔ ሌላ አምላክ የለምና አምልኩኝ የሚለውን ቃል ነበር አላህ ሱብሓነሁ ወተዓላ ወደ መልእክተኞች እያስተላለፈ የነበረው። ለዛም ነው ወለቀድ በአስና ፊ ኩል ኡመትን ረሱለን አን ዕቡዱላህ ወጅተኒቡ ጣጉት። ወደ እያንዳንዱ ኡማ መልእክተኛን በእርግጥ አላህ ሱብሓነሁ ወተዓላ ላክን ይላል። ከዛስ አላህን ተገዙ ጣዖታትን ራቁ ብሎ የሚያስተምር መልእክተኛ። አጠቃላይ ነቢያቶች ጣዖትን የሚያመልኩትን ሰዎች ለማውገዝና ጣዖትን ማምለክ የጀሃነም እንደሚያደርግ ለማስተማር እንዲያስተምሩት ነው አላህ ሱብሓነሁ ወተዓላ ነቢይ አድርጎ እውቀትና ጥበብን ሰጥቶ የላካቸው ማለት ነው። ስለዛ ከእኔ ሌላ አምላክ የለምና አምልኩኝ በማለት ወደ እርሱ የምናወርደው ቢሆን እንጂ ከመልእክተኛ አንድንም አላክንም ማለት። አጠቃላይ መልእክተኞች ላኢላሃ ኢለላህ ወይም ላኢላሃ ኢለላህ አነ ፈዕቡዱን የሚትለውን ቃል ይዞ የመጡት ናቸው። ወላ ኢየሱስም አጠቃላይ ነቢያቶች ማለት ነው ከናካቴው። ሱረቱል ዛሪያት ምዕራፍ 51 አንቀጽ 56 ላይ ብናይ ወማ ኸለቅቱል ጂነ ወልኢንሳ ኢላ ሊያዕቡዱን። ስለዛ እኛ የተፈጠርነውም ራሱ ኃያሉ አምላካችን አላህ ሱብሓነሁ ወተዓላ እሱን ለማምለክ እንጂ ጣዖትን ለማምለክ የማይሰማና የማይናገር ጥቅምና ጉዳትም የማይሰጥ የሰው ልጅን ለማምለክ አይደለም እኛ የተፈጠርነው። ዓላማ ራሱ ይሄ አይደለም። ወማ ኸለቅቱል ጂና ወልኢንሳ ኢላ ሊያዕቡዱን ሱረቱ ዛሪያት ምዕራፍ 51 አንቀጽ 56 ላይ ጂንንና ሰውንም ሊያመልኩኝ እንጂ ለሌላ አልፈጠርኳቸውም በማለት አላህ ሱብሓነሁ ወተዓላ የተፈጠረበትን ዓላማ ይናገራል። ስለዛ እኛ ራሱ የተፈጠርነው ወላ ነቢዩ መሐመድ ወላ ኢየሱስ ወላ ማርያም ወላ ሙሴ ወላ አዳም ወላ ድንጋይ ወላ ከአባ ምንም አይነት የተፈጠሩትን አካላቶች ለማምለክ ሳይሆን ለመገዛት ሳይሆን ፈጣሪ አምላካችን አላህ ሱብሓነሁ ወተዓላ ለማምለክ ይህንን ዓላማ በዚህ ዓላማ አድርጎ ነው አላህ ሱብሓነሁ ወተዓላ እኛን በዚህ በዱንያ ላይ ያስገኘን የፈጠረን። كيف تكفرون بالله أمواتا كيف تكفرون بالله وكنتم أمواتا فأحياكم ثم يميتكم ثم يحييكم ثم إليه ترجعون። እኛው ሕያው ነን ያልነበርን ሆነን ማለት ነው ያስገኘን ከዛም የሚገድለን ከዛም የሚቀሰቅሰው፣ ከዛም በሱ ፊት የሚሰበስበው ብቻ ኃያሉ አምላካችን አላህ ሱብሓነሁ ወተዓላ ብቻ ነው። ማንንም አምልክ፣ ማንንም ጥራ፣ ማንንም ሰይም፣ ለማንም ስገድ፣ ለማንም አጎብድድ፣ ለማንም ፈጣሪ እያልክ ሌት ተቀን ልፋ፣ ከኃያሉ አምላካችን አላህ ሱብሓነሁ ወተዓላ ውጪ የምትመልከው ሁሉ ጥቅምንም ሆነ ጉዳት የማይሰጡት ናቸው። ለዛም ነው ቁርአን ምዕራፍ 10 አንቀጽ 106 ላይ ከአላህ በቀር የማይጠቅምና የማይጎዳ አትገዛ ይላል። ከአላህ በቀር የማይጠቅመውንና የማይጎዳውን አትገዛ፣ ብትሰራም አንተ ያን ጊዜ ከበደለኞች ትሆናለህ ተብያለሁ በላቸው ይላል። ስለዛ ምንድነው? ወላ የንፈዑከ ወላ የዱሩክ፣ ጥቅምንም ሆነ ጉዳት የማይሰጡ ናቸው ከኃያሉ አምላካችን አላህ ሱብሓነሁ ወተዓላ ውጭ ያሉት። ካዕባም ቢሆን ይሄ ነው በመሰረቱ። አንድ ሰው ካዕባን ቢያመልክ ከሰረ እንጂ ጠቀም አይደለም። ጀሃነም ገባ እንጂ ጀነት አልገባውም። ምንም አይነት ነገር ቢያመልክ ማለት ነው። በእርግጥ እኛ እንደ አንድ አቅጣጫነታችን ወደ ለአቅጣጫነት ብቻ እንጠቀማለን። ይህንንም ኃያሉ አምላካችን አላህ ሱብሓነሁ ወተዓላ እሱ ስላዘዘን ወደ ካዕባ ዞረን መስገዳችን ራሱ፣ ወደ ካዕባ ዞረን ኃያሉ አምላካችን አላህ እሱን ማምለክ ራሱ እሱን መታዘዝ ነው። መዞር ራሱ ማለት ነው ፈጣሪን ማምለክ ነው። ምክንያቱም እሱ አዟል። የታዘዘውን ሰሚዕና ወአጣዕና፣ ሰማን ታዘዘን ብለን አይደለ ወደዛ ወደ ካዕባ ዞረን የምንሰግደው። ኃያሉ አምላካችን አላህ ሱብሓነሁ ወተዓላ አዟል። እኛ በመዞራችን ብቻ ራሱ ከሱ የምናገኘው አጅር ነው፣ ለሱ ታዛዥነት ነው። አንድ ሰው ወደ ካዕባ መዞርን እምቢ ብሎ ወደ ሌላ ቦታ ቢዞር ለኃያሉ አምላካችን አላህ ሱብሓነሁ ወተዓላ አልታዘዘም፣ አልተጠቀመም፣ ጠፋ እንጂ። በእርግጥ እኛ ወደ ካዕባ እንዞራለን፣ ለኃያሉ አምላካችን አላህ ሱብሓነሁ ወተዓላ አምልኮ እናቀርባለን። ወደ አንድ አቅጣጫ መዞር ደግሞ በ Bible ደረጃም ያለውን እንመጣበታለን ኢንሻአላህ። እዚህ ጋር ምንድነው ያለው? ولا تدع من دون الله ما لا ينفعك ولا يضرك። ከአላህም በቀር ሌላ ከአላህም በቀር የማይጠቅምና የማይጎዳን አትገዛ ይላል። ምዕራፍ 5 ሱረቱል ማኢዳ አንቀጽ 75 ላይ። ከላይ ቀጥሎ ስለ ኢየሱስ አምላክነት አምላክ እንዳልሆነና ስለ ስላሴ አላህ ሱብሓነሁ ወተዓላ ከነገረ በኋላ ምን ይላል?
قل أتعبدون من دون الله ما لا يملك لكم ضرا ولا نفعا والله هو السميع العليم።
ከአላህ ሌላ ለእናንተ መጉዳትም መጥቀምም የማይችልን ትገዛላችሁን ይላል። ይሄንን እያቀረባለሁ ለእነማንም ነው? ለክርስቲያኖችም ጭምር ነው። ከምዕራፍ 5 ቁጥር 72 ቀጥላችሁ ቢታዩት ታሪኩ የሚዘረዝረው ስለ ስላሴና ስለ ኢየሱስ ነው። ከዛ 76 ላይ ወረድልና ምን ይላል? ከአላህ ሌላ ለእናንተ የማይጎዳና የማይጠቅመው መጥቀምም የማይችልን ትገዛላችሁን ይላል በላቸው። ሱብሃንአላህ፣ የቁርአን አቀራረብ ራሱ በጣም የሚገርም ነው። ከአላህ ውጭ ያሉት አጠቃላዮች ምንድነው ብያለሁ ቅድም መግቢያ ላይ፣ እንደ ጥቅምም ሆነ መጉዳትን ጥቅምም ሆነ ጉዳትን የማይሰጡት ናቸው። ከአንተ በላንም ሊያነሱ አይችሉም፣ በአንተ ላይም በላ ሊያመጡ አይችሉም። ህመምንም ሊፈውሱ አይችሉም፣ በአንተ ላይ ህመምንም ሊያመጡ አይችሉም። ራብንም አንተን ጥጋበኛ ሊያደርጉም አይችሉም፣ ረሃብተኛም ሊያደርጉ አይችሉም። ጥቅምንም ሆነ ጉዳትን መስጣት የማይችሉት ናቸው አጠቃላይ ከአላህ ውጪ ያሉት በሙሉ ማለት ነው። ለዛም ነው አሁን ባነበብኩት በቁርአን አንቀጽ ሱረቱል ማኢዳ ምዕራፍ 5 አንቀጽ 76 ላይ ከአላህ ሌላ ለእናንተ መጉዳትና መጥቀም የማይችልን ትገዛላችሁን በላቸው ይላል። ቀጥሎስ ምን አለ?
والله هو السميع العليم።
አላህም እርሱ ሰሚው አዋቂው ነው አለ። አንድ እንጨምር። ምዕራፍ 13 ቁርአን ምዕራፍ 13 አንቀጽ 16 ላይ
قل من رب السماوات والأرض قل الله قل أفأتخذتم من دونه أولياء لا يملك لأنفسكم نفعا ولا ضرا።
እዚህ ጋር ምንድን ነው ያለው? የሰማያትና የምድር ጌታ ማን ነው በላቸው፣ አላህ ነው በል። ለነፍሶቻችሁ ጥቅምንም ጉዳትንም የማይችሉ ረዳቶች ከእርሱ ሌላ ያዛችሁን በላቸው ይላል። ከአላህ ሌላ ለነፍሶቻችሁ ጥቅምንም ጉዳትንም የማይችሉን ረዳቶች ከእርሱ ሌላ ያዛችሁን በላቸው ይላል። ስለዛ አንድ ሰው ካዕባን ራሱ ቢይዘው
ካዕባም ከዚህ የዘለለ አይደለም በመሰረቱ ማለት ነው። እንምጣ ወደ ካዕባ፣ ወደ ሀጀሩል አስወድ ማለት ነው። ኢማም ቡኻሪ መጽሐፍ 25 አንቀጽ ሐዲስ ቁጥር 83 ላይ ምንድነው ማን ነው አን አቢስ ኢብኑ ረቢዓ ረዲየላሁ ዐንሁ አን ዑመር ረዲየላሁ ዐንሁ አነሁ ፈቃል ኢኒ አዕለሙ አነከ ሐጀሩን ላ ተድሩ ወላ ተንፈዑ ወለውላ አኒ ረአይቱ ዩቀብሉከ ማ ቀበልተ ረአይቱ ነቢያን ሰለላሁ ዐለይሂ ወሰለም ዩቀብሉከ ማ ቀበልቱክ። ዑመር ምንድን ነው ያሉት እዚህ ጋር? ወደ ሀጀሩል አስወድ መጥቶ ሰሚውና አዋቂው አንተ ድንጋይ ነህ፣ አንተ ድንጋይ፣ አንተ ሰሚውና አዋቂው አንተ ድንጋይ አትጠቅምም አትጎዳም። ነብዩ ሲሲሙ ባላይ ኖሮ አልስምም ነበረ። አትጠቅምም፣ ላ ተድሩ ወላ ተንፈው፣ አትጠቅምም አትጎዳም። ነብዩ ሰለላሁ ዐለይሂ ወሰለም ሲሲም ባላይ ኖሮ ባልሳምኩ ነበር አሉት። አንድ እዚህ ጋር ደግሞ ነብዩ ሲሲሙ ባላይ ኖሮ ረሱል ሰለላሁ ዐለይሂ ወሰለም አዎ ሲሞታሉ። ሲጀመር መሳም የፈጣሪ ሀቅ አይደለም። አንድ ሰው መሳም ወይም አምልኮት አይደለም በመሰረቱ። መሳምም ራሱ የፈጣሪ ሀቅ አይደለም በመሰረቱ፣ የሰው ሀቅ ነው። ለምሳሌ መሳም የፈጣሪ ሀቅ ቢሆን ኖሮ አንድ ሰው አባቱን ወይም እናቱን ከሳማ አባቱንና እናቱን እንዳመለከ ይቆጠር ነበር። መሳም ማምለክ አይደለም በመሰረቱ። ለሀጀር አልአስወድ ያለውን ክብር ለምንድን ነው ክብር የተሰጠው? ለምንድን ነው የተወደደው? እንመጣበታለን። ምንም ችግር የለውም። ይሄንን መግለጽ እንጂ ሲጀመር መሳም አሁንም መስምሩት መሳም የፈጣሪ ሀቅ አይደለም በመሰረቱ። መሳም የፈጣሪ ለምሳሌ መስገድ የፈጣሪ ሀቅ ነው አይደል? እኛ ለአባትም ሆነ ለእናት ጎንበስ ብለን መስገድ በእኛ የተከለከለ ነው አይደል? ለምንድን ነው? የፈጣሪ ሀቅ ስለሆነ። وأن المساجد لله فلا تدعوا مع الله أحدا። ስለዛ ይህ የቁርአን አንቀጽ ስላለ እኛ ለማንም አይነት ነገር ማጎብደድና መስገድ አይፈቀድም። ግን መሳም የፈጣሪ ሀቅ ቢሆን ኖሮ አባትንም ሆነ እናትን ልጅንም ሆነ ሚስትን ዘመድንም ሆነ አጎትን አጠቃላይ ብርንም ቢሆን አንድ መጽሐፍን አንስተ መሳም ይህ የፈጣሪ ሀቅ ስለሆነ የተከለከለ ነው በመሰረቱ። ነገር ግን መሳም የፈጣሪ ሀቅ አይደለም ከናካቴው። መሳም ደግሞ የፈጣሪ ሀቅ ነው የሚል አንድ የ Bible ጥቅስም ሆነ የቁርአን ጥቅስ ለሙገሳነት ራሱ ሊያቀርቡ አይችሉም ከናካቴው። ግልጽ ነው። ዞሮ ዞሮ ረሱል ሰለላሁ ዐለይሂ ወሰለም ሀጀሩል አስወድን ሲሞታሉ። አዎ ሲሞታሉ። እኛም እንስማለን። ለምሳሌ እኔ ከ3 እስከ 4 ጊዜ ሄጃለሁ። ሀጅም አድርጋለሁ፣ ዑምራም አድርጋለሁ። በሁሉም ጊዜ በጣም ዛህማ ስለነበረ እድሉን አላገኘውም ሀጀሩል አስወድን ለመሳም። ታዲያ ሀጀሩል አስወድን ስላልሳምኩ ያንተ ሀጅ ተቀባይነት የለም ሀጀሩል አስወድን አልሳምክምና ተብዬ እከለከላለሁ። ንያን አስተካክዬ የሄድኩት ነገር ከሆነ ሀጀሩል አስወድ መሳምና ለመሳም ግዴታው አይደለም። ወይም እሱን ለሱ ያለውን ፍቅር ወይም የእሱን ውዴታ ለመግለጽ አንድ ሰው ሊስም ይችላል። መሳም ደግሞ አምልኮ አይደለም ከናካቴው። አንድ ሰው ሳመ ተብሎ ሙስሊሞች አመለኩ የሚባል ነገር አለ። በነገራችን ላይ እዚህ ጋር የሚያነሱት ነገር አለ። ሀጀሩል አስወድን በተመለከተ የሴት ብልት አድርጎ የሚናገሩትም አሉ። በመጀመሪያ ደረጃ የሴት ብልት ቆሻሻ አይደለም በመሰረቱ። ሁላችንም እያንዳንድ የተገኘነው ከአባታችን አደም ውጪ ሁላችንም ከሴት ብልት ነው የተወለድነው። ይሄ አጸያፊ ነገርም አይደለም በመሰረቱ። ነገር ግን ሀጀሩል አስወድ የሴት ብልትን አይመስልም ከናካቴው አይገናኝምም። ምናልባት ተሸራርፎ ትንሽ ማዕዘኑ አንድ ዝቅና ከፍ ብለዋል እንጂ ከናካቴው የሚመስል ነገር አይደለም። ቢመስልም ደግሞ እንኳን አጸያፊ ነገር አይደለም። ድንጋይ ማለት የሴት ልጅ ብልት ድንጋይ ነው ማለት አይደለም። በመሰረቱ ሀጀሩል አስወድ ድንጋይ ነው። እንደዚህ ብትይዙት ምንም አይነት ኃይል የለውም። ድንጋይ ነው ራሱ በመሰረቱ። ቅድም እንዳልኩት መጥቀምም ሆነ ጥቅምንም ሆነ ጉዳት መስጠት የማይችል ጥቁር ድንጋይ ነው። ስለዛ ክርስቲያኖች እስላምን ለመተቸት ብቻ ብለው የሴት ብልት ይመስላል እያሉ ያንቋሻሉ። ግን እዚህ ጋር አንድ ርዕስ እንደገና እናንሳ። እሺ የሴት ብልትን እንደዚህ የሚጠሉት ከሆነ አምላካችሁ የተወለደው ምንድን ነው? ከሆድ ነው ወይ ተቀዶ የወጣው በመሰረቱ ወይስ ከማርያም ከጆሮ ነው የወጣው? ይሄ ግልጽ ነው ራሱ ማለት ነው። ተደወለብኝ። ይኸው ያላ طيب ተደወለብኝሽ አሁን ወደ ከውጭ ማለት ነው። ለማንኛውም ኢንሻአላህ በሌላ ሰዓት እንጨርሳለን። አልጨረስኩም ነበር። ኢንሻአላህ ወደ Bible ም ገብተን እናያለን ነገ። ዛሬ ኢንሻአላህ በዚህ እናቆማለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።